ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስላላችሁ እጅጉን አድርገን እናመሰግናለን። ዕለተ ሰኞ ሚያዝያ 14 2011 ዓ.ም ላይ እንገኛለን። ቀደም ብለን እንግዲህ በዛሬው ዕለት በሰራነው ዜና ላይ በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኙት አቶ በረከት ስምኦንና አቶ ታደሰ ካሳ በሙስናና ስራን በአመቺ ሁኔታ ባለመስራት ወንጀሎች አራት ክሶች እንደቀረቡባቸው በተለይም በዛሬው የፍርድ ቤት ውሎ እንደገለጽን ይታወሳል። ክሶቹም በችሎቱ ተነበዋል። አሁን ቀጥለን ደግሞ የክሶቹ ይዘት ምን ይመስላል የሚለውን አራቱን ክሶች ወደ እናንተ የምናደርስ ነው የሚሆነው። በመጀመሪያው ክስ ሁለቱ ተከሳሾች ከሌሎች ተጠርጣሪዎች ጋር በመመሳጠር በጋራ ኢንቨስትመንት ስም የዳሽን ቢራን 50.14 አክሲዮን ድርሻ ያለአግባብ በመሸጥ በጥረት ኮርፖሬት ላይ ከ1.8 ቢሊዮን ብር በላይ ጉዳት አድርሰዋል ተብሏል። በሁለተኛው ክስ ደግሞ ተከሳሾቹ የማይገባ ጥቅም ለማግኘት የአዋጭነትና የዳሰሳ ጥናት ሳይካሄድ እንዲሁም የቦርድ ውሳኔ ሳይሰጥ ለስማርት ኤሌክትሪክ ዊንድ ጄኔሬተር ኩባንያ በድምሩ 1.3 ቢሊዮን ብር ከጥረት ቢተላለፍም ኩባንያው ወደ ስራ አለመግባቱ ተነቧል። በሶስተኛው ክስ ሁለቱ ተከሳሾች ዲቬንስ ዊንድ ለተሰኘ ኩባንያ የባንክ ዕዳ በጥረት ሂሳብ ቁጥር አካውንት እንዲከፈል አድርገዋል። በዚህም ጥረት ኮርፖሬት ላይ ከ46 ሚሊዮን ብር በላይ ጉዳት አድርሰዋል ተብሎ ነው የቀረበው። አራተኛውና የመጨረሻው ክስ በጥረት ስር ያሉ አክሲዮን ማህበራት የብድር ዋስትና ግዴታ በመግባት ዕዳ የመክፈያ ጊዜያቸው ሲደርስ ከጥረት ሂሳብ ቁጥር አካውንት እንዲከፈል በማድረግ ከ102 ሚሊዮን ብር በላይ ኪሳራ አድርሰዋል በሚል ነው። ሁለቱ ተከሳሾች ከተለያዩ የግልና የመንግስት ባንኮች የተበደሩትን ገንዘብ የጥረት ኮርፖሬት እንዲከፍል ማድረጋቸው በክሱ መዝገብ ተነቧል። ተከሳሾቹ በቀረቡት ክሶች ላይ መቃወሚያቸውን ለፍርድ ቤቱ ማቅረባቸውን ቀደም ብለን መግለጻችን ይታወሳል። ፍርድ ቤቱ በክስ መቃወሚያና በተነሱ ጉዳዮች ላይ ብይን ለመስጠት ለግንቦት 2 2011 ቀጠሮ ሰጥቷል። ኢትዮ ዜናን በማድመጥ እንዲሁም አስተያየት በመስጠት subscribe እያደረጋችሁ አብራችሁ ቆዩ።